Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
አርእስተ ዜና። ታላቁ ዓሊም ሼኽ አደም ቱላ ወደ አኼራ ሄዱ። ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቀሙ ወሮታ የሚከፍልበትን መመሪያ አስመልክቶ ማብራሪያ ሰጥቷል። 11ኛው ዓለም አቀፍ ኢስላሚክ ማይክሮ ፋይናንስ ፎረም በዱባይ ሊካሄድ ነው ተባለ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ ተመልካቾቻችን፣ ይህ የቀትር መረጃችን ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁ ቆዩ። ታላቁ ዓሊም ሼኽ አደም ቱላ ማረፋቸው ተሰምቷል። ሼኽ አደም ቱላ በሕይወት ዘመናቸው በሺዎች የሚቆጠሩ ታላላቅ ዓሊሞችንና ደርሶችን ማፍራት የቻሉ ሲሆን ከ1966 ጀምሮ የኢትዮጵያ እስልምና ጉዳዮች ምክር ቤት እንዲመሰረት በተደረገው ጥረትና በመመስረቱም ሂደት ትልቅ ድርሻ የነበራቸው አባት እንደነበሩ ተገልጿል። ከታላቁ ዓሊም ሼኽ አደም ቱላ እረፍት ጋር በተያያዘ ማምሻውን የሐረሪ ብሔራዊ ክልላዊ መንግስት የተሰማውን ሐዘን ገልጿል። በተጨማሪም የሐረሪ እስልምና ጉዳዮች ከፍተኛ ምክር ቤት በሰጠው የሐዘን መግለጫ የታላቁ ዓሊም ሼኽ አደም አሕመድ ሐመሮን ወይም ሼኽ አደም ቱላን ህልፈት ስንሰማ ልባችን ተሰብሯል ብሏል። ከ8 አስርተ ዓመታት በላይ ኢስላምንና ሙስሊሞችን ማገልገላቸውን ያስታወሰው ምክር ቤቱ ቤተሰቦቻቸው፣ የክልላችን ነዋሪዎች፣ ደረሶቻቸው፣ ወዳጆቻቸውና ለመላው የሀገራችን ሕዝብ መጽናናቱ ተመኝቶ ሼኹም ጀነተል ፊርደውስን አላህ እንዲወፍቃቸው ተመኝቷል። የሼኹን ህልፈት ተከትሎ በማህበራዊ ድረገጻቸው ላይ የሀዘን መግለጫቸውን ያጋሩት የኢትዮጵያ እስልምና ጉዳዮች ምክር ቤት ሼኽ ሀጂ ኢብራሂም ቱፋ የሀገራችን አንጋፋ ዑለማ የሆኑት ታላቅ ዓሊም ሙፍቲ ሼኽ አደም ቱላ ወደ አኼራ መሄዳቸውን በመስማቴ እጅጉን አሳዝኖኛል ብለዋል። ሙፍቲ ሼኽ አደም ቱላ ለኢትዮጵያውያን ሙስሊሞች ተቋም እንዲኖር ከፍተኛ አስተዋጽኦ ማበርከታቸውን የገለጹት ፕሬዝደንቱ ሙስሊሙ ማህበረሰብ ዱዓ እንዲያደርግላቸው ጥሪያቸውን አቅርበዋል። የታላቁ ዓሊም ሼኽ አደም ቱላ ሰላተል ጀናዛና የሽኝት ስነ ስርዓት በሐረር ከተማ በኢማም አሕመድ ስቴዲየም ከዙሁር ሰላት በኋላ ተካሂዶ ስርዓተ ቀብራቸው እንደሚፈጸም ተገልጿል። ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁሙ ግለሰቦች ወሮታ የሚከፍልበትን መመሪያ የሚመለከት ማብራሪያ ሰጠ። የኢትዮጵያ ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁሙ ወሮታ የሚከፍልበትን መመሪያ በተመለከተ ማብራሪያ ሰጥቷል። ባንኩ በቅርቡ ህገወጥ የገንዘብ ዝውውርን ለሚጠቁሙ ዜጎች ወሮታ ከፍላለሁ ማለቱን ተከትሎ ነው ስለ አጠቃላይ መመሪያው ዛሬ ማብራሪያ የሰጠው። አራት ህገወጥ ጉዳዮች ላይ ህብረተሰቡ ጥቆማ እንዲያደርግና ጥቆማ ለሚያደርጉም ዜጎች ወሮታ እንደሚከፍል ማስታወቁም ይታወሳል። በዚህም መሰረት ከተፈቀደ በላይ የሀገር ውስጥም ሆነ የውጭ ሀገር ገንዘብ ማከማቸት፣ ሐሰተኛ የገንዘብ ህትመት መፈጸም፣ የወርቅ ክምችትና ገንዘብ በህገወጥ መንገድ ያለ ፈቃድ ማስተላለፍ በሚፈጽሙ ግለሰቦች ላይ ዜጎች ጥቆማ እንዲሰጡና ዜጎች ለሚሰጡት ጥቆማም ወሮታ እንደሚከፈላቸው ተገልጿል። በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15%፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15%፣ ህገወጥ ሐዋላን ለሚጠቁሙ 25 ሺህ ብር ወሮታ እንደሚከፍል ጠቁሟል። ለግለሰቦች በቀን ከ100 ሺህ ብር በላይ መያዝ፣ ለተቋማትም በቀን ከ200 ሺህ ብር በላይ መያዝ የተከለከለ ነው ተብሏል። ይህን መመሪያ የተላለፈን ግለሰብ ወይም ተቋም ለጠቆመ ምስጢራዊነቱ በተጠበቀ መልኩ ወሮታው ተፈጻሚ እንደሚሆን ተገልጿል። ጥፋተኛ ሆኖ የተገኘ ግለሰብን በከባድ የኢኮኖሚ ወንጀል እስከ 15 ዓመት ጽኑ እስራት እንደሚቀጣ ነው የተመላከተው። ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት የሚቃወም ሰልፍ በብራስልስ ሊካሄድ ነው ተብሏል። አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት የሚቃወም ሰልፍ በቤልጅየም ብራስልስ ሊካሄድ መሆኑን ዲፌንድ ኢትዮጵያ አስታውቋል። በሰልፉ ላይ በቤልጅየም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች የሚሳተፉበት መሆኑ ታውቋል። የሰልፉ ዓላማ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ያልተገባ ጣልቃ ገብነት በመቃወም ነባራዊ እውነታውን ለዓለም ማህበረሰብ ማሳወቅ መሆኑ ተገልጿል። የተቃውሞ ሰልፉ በነገው ዕለት በቤልጅየም ሰዓት አቆጣጠር ከቀኑ 7 ሰዓት እስከ 10 ሰዓት ይካሄዳል ተብሏል።
ሰልፉ በቤልጅየም ፓርላማ፣ በአሜሪካ ኤምባሲ፣ ሌሎችም ትልልቅ የመንግስት ተቋማት አካባቢ የሚከናወን ሲሆን በሰልፉ በኢትዮጵያ ላይ የሚደረገውን ጫና የሚያወግዙ መልእክቶች እንደሚተላለፉበት አስተባባሪውን ጠቅሶ ኢዜአ ዘግቧል። 11ኛው ዓለም አቀፍ ኢስላሚክ ማይክሮ ፋይናንስ ፎረም በተባበሩት አረብ ኤምሬት ሊካሄድ ነው። 11ኛው Global Islamic Micro Finance Forum የፋይናንስ ማካተት ተደራሽነት ስልቶችና ፈጠራዎች በሚል መሪ ቃል በዱባይ ኤምሬትስ ህዳር ወር ላይ ለ2 ቀናት ይካሄዳል ተብሏል። በውይይቱም ድህነትን ለመቅረፍ የመፍትሄ መንገዶችን መፍጠር የሚችሉ አዳዲስ የፋይናንስ አካታች ስልቶች እንደሚዳሰሱበት ተነግሯል። ዝግጅቱም በዓለም አቀፍ ደረጃ ኢስላሚክ ፋይናንስንና ማይክሮ ፋይናንስን ለማስተዋወቅ በሚል በኢስላሚክ ማይክሮ ፋይናንስ አውታር፣ በፓኪስታን ማይክሮ ፋይናንስ ኔትወርክ እና ዊንግ ሚዲያ በጋራ ያዘጋጁት እንደሆነ ተጠቁሟል። በዝግጅቱ ላይ ከ30 በላይ ሀገራት የሚሳተፉ ሲሆን 25 የሚሆኑ ዓለም አቀፍ ተናጋሪዎችም ንግግር ያደርጋሉ ተብሏል። አብዛኞቹ ተናጋሪዎች ከኢንዱስትሪ መሪዎችና ባለሙያዎች እንደሚሆኑ የተጠቆመ ሲሆን ይህ ክስተት የኢንዱስትሪ ባለሙያዎች የጋራ መድረክን እንዲቀላቀሉና ለኢንዱስትሪ ልማት ትስስርን እውነተኛና አዳዲስ መንገዶች እንዲያጠናክሩ ይረዳል ነው የተባለው። ፎረሙ ከህዳር 21 እስከ 22 ባሉት 2 ቀናት የሚካሄድ ሲሆን በኢስላሚክ ማይክሮ ፋይናንስ ላይ እንደሚያተኩር ተጠቁሟል። የሳውዲ አረቢያ ልዑል መሐመድ ቢን ሰልማን ብሔራዊ የኢንዱስትሪ ስትራቴጂን ይፋ አደረጉ። የሳውዲ አረቢያ ልዑል አልጋ ወራሽና ጠቅላይ ሚኒስትር መሐመድ ቢን ሰልማን በ2030 ወደ 1 ትሪሊየን የሳውዲ ሪያል ለማድረስ ያለውን ብሔራዊ የኢንዱስትሪ ስትራቴጂ መጀመሩን አስታውቀዋል። የሀገሪቱ የዜና ወኪል ስፓ እንደዘገበው ስትራቴጂው ኢንዱስትሪን ለማስተዋወቅና በሀገሪቱ ኢኮኖሚ ውስጥ ኢንቨስትመንትን ለመሳብ የታቀደ ነው። ስትራቴጂው 1 ትሪሊየን የሳውዲ ሪያል የሚያወጡ ከ800 በላይ የኢንቨስትመንት እድሎችን በመለየት የሀገሪቱን የኢንዱስትሪ ኢኮኖሚ ለማስፋፋት በ12 ንዑስ ዘርፎች ላይ ያተኮረ እንደሆነ ተጠቁሟል። አዲሱን ስትራቴጂ ይፋ ባደረጉበት ወቅት ንግግር ያደረጉት ጠቅላይ ሚኒስትር መሐመድ ቢን ሰልማን በዚህ ስትራቴጂ ከግሉ ሴክተር ጋር በመተባበር ሳውዲ አረቢያ ቀዳሚ የኢንዱስትሪ ኃይል ትሆናለች ያሉ ሲሆን ተወዳዳሪነትና ቀጣይነት ያለው የኢንዱስትሪ ኢኮኖሚ ለማምጣት የሚያስፈልገንን አቅም ሁሉ አጎልብተናል ብለዋል። ስትራቴጂው በዘርፉ ተጨማሪ ኢንቨስትመንቶችን ከፍ እንደሚያደርግ የተነገረ ሲሆን ወደ ውጭ የሚላኩ ምርቶችንም በ6 እጥፍ እንደሚያሳድገው ዘገባው አክሏል። ስትራቴጂው በግዛቷ የሚገኙትን ፋብሪካዎች በ2035 ከ10,640 ወደ 36,000 ለማሳደግ ያለመ መሆኑንም የሳውዲ ፕሬስ ድርጅት በዘገባው ገልጿል። በመጨረሻም ኡልፍ ክሪስተርሰን የስዊድን ጠቅላይ ሚኒስትር ሆነው ተመረጡ። አዲሱ ጠቅላይ ሚኒስትር በስደተኞች ላይ አሉታዊ አመለካከት እንዳላቸው ተገልጿል። የስዊድን ጠቅላይ ሚኒስትር የነበሩት ማግደሊና አንደርሰን ፓርቲያቸው በምርጫ በመሸነፉ ኡልፍ ክሪስተርሰን የስዊድን ጠቅላይ ሚኒስትር ሆነው ተመርጠዋል። ለረጅም ዓመታት በሶሻል ዴሞክራሲ ስትተዳደር የነበረችው ስዊድን ከ70 ዓመት በኋላ በቀኝ ዘመም ፓርቲ እንደምትመራ ተገልጿል። በስዊድን ከአንድ ወር በፊት በተካሄደው የምክር ቤት ምርጫ በስልጣን ላይ ያለው የሶሻል ዴሞክራቲክ ፓርቲ መሸነፉን ተከትሎ የሞደሬት ፓርቲ መሪ የሆኑት ኡልፍ ክሪስተርስ የስዊድን ጠቅላይ ሚኒስትር ሆነው መመረጣቸውን ሮይተርስ ዘግቧል። 176 ለ173 በሆነ ድምፅ የተመረጡት የ58 ዓመቱ አዲሱ ጠቅላይ ሚኒስትር በስደተኞች ላይ አሉታዊ አመለካከት እንዳላቸው ተገልጿል። በዚህም ምክንያት የስዊድን ስደተኞች ፖሊሲን እንደሚያጠብቁ የሚጠበቅ ሲሆን የጦር መሳሪያ ሕጎችንም ጥብቅ ሊያደርጉ እንደሚችሉ ይጠበቃል። አዲሱ ጠቅላይ ሚኒስትር ፓርቲያቸው በምርጫው ከተሸነፈባቸው የሀገሪቱ ጠቅላይ ሚኒስትር ማግደሊና አንደርሰን ስልጣንን በቅርቡ ይረከባሉ ተብሏል። አዲሱ ጠቅላይ ሚኒስትር ኡልፍ ክሪስተርሰን ሀገራቸው የኔቶ አባል ለመሆን ያቀረበችውን ጥያቄ እንደሚያስፈጽሙም ይጠበቃል። ክቡራትና ክቡራን ተመልካቾቻችን የቀትር መረጃችንን በዚህ አገባደድን። መልካም ቀን።